በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምንስ ውላችሁ አመሻችሁ? እግዚአብሔር አምላክ ስሙ የተመሰገነ ይሁን። እኔ የእኔ የሆነ ሁሉ ሰላም ነው። እናንተ እንደምን አላችሁ? ከ social media ከራኩ ወደ 4 ወራት በላይ ሆኖኛል። በተለያየ ምክንያት አሁን የመጣሁት ለተከታታይ 4 ቀናት ልቤ ላይ አንድ የእግዚአብሔር ቃል ከበደ። ይሄም የእግዚአብሔር ቃል የከበደው ምንድን ነው? እግዚአብሔር ሲፈልገን የት ይሆን የምንገኘው? በቃ ይህን መልእክት ነው ማስተላለፍ የፈለግኩት። እግዚአብሔር ሲፈልገን የት ነው የሚያገኘን? እስኪ እያንዳንዳችሁ ጠይቁ። ስንበላላ፣ ስንበጣበጥ፣ ስንተቻች፣ አንዱ አንዱን እያማው፣ አንዱ አንዱን እያሳደደው ነው እያገለገልን ነው። እንደ ሕፃኑ እንደ ሳሙኤል በእግዚአብሔር ዙፋን ፊት ይሆን የሚያገኘን? በክብሩ ፊት ይሆን የሚያገኘን? ከዚህ ጋር በተያያዘ እኔ ስለ ሳሙኤል አንድ ነገር ላንሳና ልንገራችሁ። ሳሙኤል ብላቴናው ገና የእግዚአብሔር ቃል ብርቅ በነበረበት ሰዓት ላይ በታቦቱ ፊት ነው የተገኘው። እግዚአብሔር ሲፈልገው ኤሊ ተኝቷል። እሱ ደግሞ በታቦቱ ፊት የእግዚአብሔር ክብር መገለጫ በሆነው ፊት ነው የተገኘውና ከዛ በኋላ እግዚአብሔር ጠራው ማለት ነው። ሲጠራው ኤሊ የጠራው መሰለውና ወደ ኤሊ እየሮጠ ሄደ። ኤሊ ደግሞ ምን አለው? ተኛ አለው። ከአንዴም ሶስት አራቴ ሲሄድ ልጁ ኤሊ ተኛ ነበር የሚለው። መጨረሻ ላይ እግዚአብሔር እንደሆነ ሲገባው፣ ባለቀ ሰዓት ሲገባው ተናገር ባሪያ ይሰማል በለው አለው። ሳሙኤል እግዚአብሔርን ሰማ። እግዚአብሔር ለሳሙኤል የተለያዩ ነገሮችን አደረገለት። እኔ በጣም የሚገርመኝ የኤሊን በደል ለሳሙኤል ነበር እግዚአብሔር ያጫወተው፣ ለሕፃኑ። አያችሁ፣ እግዚአብሔር በክብሩ ፊት ሲያገኛችሁ የልቡን ሐሳብ ይነግራችኋል። ክብር ምስጋና ለእግዚአብሔር ይሁን። ይህንን አንደኛ ሳሙኤል ምዕራፍ 3 አጠቃላይ ምዕራፉን ብታነቡት ደስ ይለኛል። ከ4 እስከ 14 ያለውን አንብቡት እና የልቡን ሐሳብ ለሳሙኤል ነገረው። አየህ፣ እግዚአብሔር ስታውደለድል ካላገኘ፣ ኃጢአት ስትሰራ ካላገኘ፣ በዙፋኑ ፊት በክብሩ ፊት ወድቀ ካገኘ የመጀመሪያው ነገር የሚወስደው እርምጃ ምንድን ነው? የልቡን ሐሳብ ለአንተ ይነግርሃል ማለት ነው። ስለዚህ በአካልና በቃል እግዚአብሔር ቀርቦ ያናግርሃል። ሲቀጥል ደግሞ እግዚአብሔር ሙሴ ማን ነው ሳሙኤልን በናቁት ፊት፣ እግዚአብሔር በተናቀበት መቅደስ፣ እግዚአብሔርን በናቁት ሰዎች ፊት ሕፃኑ ብላቴናው ሳሙኤል ተነስቶ የእግዚአብሔርን ቤት እንዲከፍት ነው ያደረገው። ዛሬ ስንቶቻችንን የእግዚአብሔርን ቤት ለመክፈት ዝግጁ የሆን ነው? በተለያየ ጥላቻ፣ በተለያየ ሽኩቻ፣ በሙስና፣ በዘረኝነት፣ በተለያየ ነገር የእግዚአብሔርን ቤት የምናዘጋ ብዙዎች ነን። ግን በክብሩ ፊት በዙፋኑ ፊት ደግሞ ስንተጋ የሚያገኘን በናቁት ፊት፣ እግዚአብሔርን በናቁት ፊት ለእኛ የመክፈቻ ቁልፍ ይሰጠናል። ክብር ለኢየሱስ ይሁን። ሶስተኛው እግዚአብሔር የሚያደርገው ስታውደለድል ካላገኘህ፣ ስታመነዝር ካላገኘህ፣ በስልጣንህ ስትባልግ ካላገኘህ፣ ማድረግ የሚገባህን በሰዓቱ ሰርተህ መከበር ሲገባህ መሸለም ሲገባህ ወድቀህ ካልተገኘ እግዚአብሔር ሊያደርግ የሚችለው ምንድን ነው? በስውር አንተን ሰርቶ በአደባባይ ይገልጥሃል። በስውር ይሰራሃል፣ በአደባባይ ይገልጥሃል። ሳሙኤል እንደዛ ነው ያደረገው። ከዳን እስከ ቤርሳቤ ሁሉ ምንድን ነው ያለው? ሳሙኤል ነብይ ነው ነው ያለው አይደል?
መቼ መቼ እንደተሰራ እንኳን አያውቁም። በስውር ተሰርቶ በይፋ ሳሙኤል ተለቀቀ። ወገኖቼ ልድገመው፣ ምን እየሰራን ይሆን እግዚአብሔር የሚያገኘን ዛሬ? እስኪ ንገሩኝ። እስኪ እያንዳንዳችሁ ይህን ጥያቄ ለራሳችሁ መልሱ። እግዚአብሔር ምን እያደረግን ነው የሚያገኘን? ንገሩኝ እስኪ በጌታ ፍቅር ልለምናችሁ ከኔ ጭምር። እግዚአብሔር ምን እየሰራን ነው የሚያገኘን? አያሳስብም? ጣጣችንን ሳንጨርስ እግዚአብሔር ይምጣ? ንስሐ ሳንገባ እግዚአብሔር ይምጣ እንዴ? ስለዚህ እግዚአብሔር እየፈለገን ቢመጣ ነው። ነገሩን dramatize በሆነ መልኩ ላሳያችሁ ፈልጌ ነው። እና እግዚአብሔር ፍለጋችንን ቢመጣ ምን እየሰራን ይሆን የሚያገኘን? Deliberately አስቦበት አቅዶበት፣ ምክንያቱም exact ሰዓቱን ስለማናውቅ ከች ቢል ምን wow አንድ ቃል ትዝ ይለኛል፣ በግዕዝ ይነገራልና ድልዋኒክሙ ንበሩ። አያችሁ፣ ወገባችሁ የታጠቀ መብራታችሁ የበራ የተዘጋጃችሁ ሆናችሁ መጠበቅ። ጌታ እኮ መጣ። በእኛ ቤተ ክርስቲያን አንዱ ተሐድሶ ነው እያልን ደህና ወንጌል የሚያገለግለው አንዱ ተሐድሶ እንለዋለን። እውነተኛ ተሐድሶ የሆኑ ይኖራሉ። በአንጻሩ ደግሞ የቤተ ክርስቲያን ጠላትም ይኖራል። አጽራረ ቤተ ክርስቲያን ይኖራሉ። የታወቀ ነው። ጸር ይለዋል ለግል ለአንድ፣ አጽራር ካለ ደግሞ ብዙ ቁጥር ነው። ስለዚህ የቤተክርስቲያን ጠላቶች እንዳሉ ሁሉ እውነተኛ አገልጋዮችም አሉ፣ እውነተኛ የሚቀኑም አሉ። እነሱን ስናሳድድ ስም ስንሰጣቸው ወገኖቼ እግዚአብሔር ፍለጋችንን ቢመጣ ምን እየሰራን ይሆን የሚያገኘን? ይህን ጥያቄ የሚመልስ ሰው አለ? ይህን ጥያቄ የሚመልስ ካለ ጥሩ ነው። እና እንደ ሳሙኤል በክብሩ ፊት ወድቀን በዙፋኑ ፊት ድፍት ብለን ስንጸልይ ስንተጋ ያገኘን እግዚአብሔር። ይህንን ቃል የምትሰሙ ማንም ሁን ማን እባርክሃለሁ፣ ስትተጋ መገኘት ይሁን። እግዚአብሔር ስንተጋ ያገኘን፣ በሚወደው ልጁ በጌታ በኢየሱስ ስም እየተጋን ያገኘን። በንስሐ ስንተጋ፣ በጸሎት ስንተጋ፣ በፍቅር ስንተጋ። ንስሐ እምላችሁ በነገራችን ላይ የመተላለፉን ማለት ነው እንጂ በክርስቶስ ላሉት ኩነኔ የለባቸውም። ክርስቶስን አምነን እኛ የዘላለም ሕይወት አግኝተን እፎይ ብለን በተቀመጥንበት ግን ተሰርቶ ያላለቀ ገና በትንሣኤ የሚከብር ማንነት ያለን ሰዎች ደግሞ ንስሐ እየገባን መተላለፋችንን ምሕረት እየጠየቅን ስለ ሰዎች ስለ ሌሎች እየማለድን እያገለገልን እየተገለገልን መኖር። የወንጌል አማኞች አብያተ ክርስቲያናት ውስጥ ያላችሁ ደግሞ አንዳንድ የሚፋኑትን በግል ጥቅም ሌባ ሲሰርቅ ይስማማል፣ ሲካፈል ይጣላል ይባላልና እንደዚህ ባለጌ የሆኑት መጽሐፍ ቅዱስን የሚያሰድቡትን አደብ አስገዟቸው። በቃ እግዚአብሔር እየተጋን ይምጣ። ጌታ ኢየሱስ ክርስቶስ እየተጋን ይምጣ። በእውነት ነቅተን ወገባችን ታጥቆ መብራታችን በርቶ ይምጣ። በልቤ የከበደ ቃል ነው። እግዚአብሔር ለአክሊል እየተጋን ይምጣ፣ ለሽልማት እየተጋን ይምጣ። እግዚአብሔር ይባርካችሁ። ወስብሐት ለእግዚአብሔር።